بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى ለዚህ ዓመታዊ ኮንፈረንሳችን በዛሬው ዕለት ኖቬምበር 22 2018 ወይንም ረቢዕ አልአወል 14 1439 ሂጅሪያ አላህ ስብሓነሁ ወተዓላ በዚህ ዓመታዊ ኮንፈረንሳችን ላይ አላህ አግርቶልን ስለተገናኘን አላህን እናመሰግኗለን። በመቀጠልም ለዚህ ፕሮግራም መሳካት ጥረት ያደረጉ ወንድሞችና እህቶች በተለያየ ዘርፍ ማለት ነው፣ ከጽዳት ጀምሮ እስከ ሙሉ ፕሮግራሙ ዝግጅት ድረስ ላደረጉት አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው። እንደዚሁም ከተለያየ ቦታ ይህንኑ ፕሮግራም ለመካፈል አላህ ስብሓነሁ ወተዓላ አግርቶላችሁ እዚህ የተገኛችሁ ወንድሞችና እህቶች እንኳን ደህና መጣችሁ። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ በዚህ መቀማመጣችን ተጠቅመንበት የአላህን ምህረት አግኝተን ከሚሄዱ ሰዎች አላህ እንዲያደርገን አላህን እንለምኗለን። በመቀጠል የዛሬው ወይም የዚህ ፕሮግራም ርዕሳችን የሚሆነው የኢማም አብዱራህማን ብን ናስር ሳዕዲ ረሒመሁላሁ ተዓላ ኪታብ በህጀቱ ቁሉብ አልአብራር ወቁረቱ ዑዩን አልአኽያር የሚል ኪታብ ይሆናል የፕሮግራማችን ደርስ ወይ የደርሳችን ኪታብ ማለት ነው። ከዚህ በፊት ባረከላሁ ፊኩም በቀጥታ ወደ ኪታቡ ከመግባታችን በፊት ማለት ነው፣ ይሄ መቀማመጣችን ያው ለመተዋወስ ያህል ባረከላሁ ፊኩም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲስ ላይ እንደዚህ አይነት መቀማመጦችን በተመለከተ የተናገሯቸው ሐዲሶች አሉ። ከነዛ መካከል የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አቢ ዋቂድን አለይሲ ረዲየላሁ ዐንሁ ባስተላለፈው ሐዲስ بينما رسول الله صلى الله عليه وسلم جالس في المسجد والناس معه፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ከሰዎች ጋር መስጂድ ውስጥ ተቀማምጠው ሳለ ሰዎች ከሳቸው ጋር ሆነው ኢዝ አቅበለ ثلاث ነፈሪን፣ ሶስት ሰዎች ወደዛ መቀማመጥ መጡ። فأقبل اثنان إلى رسول الله صلى الله عليه وسلم፣ ሁለቱ ወደ ነቢ ሰለላሁ ዐለይሂ ወሰለም አቅጣጩ። فأما أحدهما فرأى فرجة في الحلقة فجلس فيها፣ ከነዛ መካከል አንደኛው ክፍተት ቦታ አግኝቶ በዛች ክፍተት ቦታ ገብቶ ተቀመጠ። وأما الآخر فجلس خلفهم፣ ሌላኛው ደግሞ ከበስተጀርባ ከኋላቸው ተቀመጠ። وأما الثالث فأدبر ذاهبا፣ ሶስተኛው ደግሞ ፊቱን አዙሮ ጥሎ ሄደ ማለት ነው። فلما فرغ رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ያንን ሐልቃቸውን ከጨረሱ በኋላ قال ألا أخبركم عن النفر الثلاثة፣ ስለ እነዚህ ሶስት ሰዎች ልንገራችሁ ያሉ ነቢ ሰለላሁ ዐለይሂ ወሰለም። አማ አሐዱሁም ፈአዋ ኢለላህ ፈአዋሁ አላህ፣ ከነዛ መካከል የመጀመሪያው ወደ አላህ ስብሓነሁ ወተዓላ ተጠጋ፣ አላህ ስብሓነሁ ወተዓላ አስጠጋዋል። ወአማ አልአኸሩ ፈስተሕያ፣ ሌላኛው ደግሞ አፈረ፣ ሐያ አደረገ። ፈስተሕያ አላሁ ሚንሁ፣ አላህ ከሱም ሐያ አደረገ። ወአማ አልአኸሩ ፈአዕረደ፣ ሌላኛውና ሶስተኛው ፊቱን አዙሮ ሄደ። ፈአዕረደ አላሁ ዐንሁ፣ ያ ሰው በመገለሉ ምክንያት አላህ ከሱ ተገለለ አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዲሁም በሌላ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከአቢ ሁረይራ በተዘገበ ሐዲስ قال رسول الله صلى الله عليه وسلم ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። በዚህ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በአላህ ቤት ውስጥ የአላህን ኪታብ እያነበቡና እየተማማሩ የሚቀማመጡ አይሆኑም። ኢላ ነዘለት ዐለይሂም ሰኪና፣ ሰኪና መረጋጋት በእነሱ ላይ ብትወርድ እንጂ፣ ወገሽየትሁም ረሕመ፣ የአላህ ስብሓነሁ ወተዓላ እዝነት ቢያካብባቸው እንጂ፣ ወሐፈትሁም ልመላኢካ፣ መላኢካዎችም እነሱም ቢያካብቧቸው እንጂ፣ ወዘከረሁም ላሁ ፊመን ዒንደህ፣ አላህ ስብሓነሁ ወተዓላ እሱ ዘንድ ባሉ መላኢካዎች ቢያወሳቸው እንጂ እንዲህ አይነቱን መቀማመጥ አይቀመጡም ይላሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይም እንደዚሁ ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ما من قوم اجتمعوا يذكرون الله لا يريدون بذلك إلا وجهه إلا ناداهم مناد من السماء أن قوموا مغفورا لكم قد بدلت سيئاتكم حسنات። ሌላኛው ፈዳኢል በእንደዚህ አይነት መቀማመጥ ላይ የምናገኘው ጥቅም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አላህን ለማውሳት በአንድ መቀማመጥ ላይ አይቀመጡም። ላ ዩሪዱነ ቢዛሊከ ኢላ ወጅሀ አላህ፣ የአላህን ስብሓነሁ ወተዓላ ፊት በመፈለግ እንጂ ሌላ ነገር ሳይፈልጉ በእንደዚህ አይነት መቀማመጥ ላይ የሚቀመጡ ሰዎች አይኖሩም። ኢላ ናዳሁም ሙናድን ሚነ ሰማእ፣ ከሰማይ ተጣሪ ቢጣራ እንጂ፣ አን ቁሙ መግፉረን ለኩም፣ ያንን ጨርሰው ሲነሱ ተነሱ ምህረት ተደርጎላችኋል። ቀድ ቡድለት ሰይአቱኩም ሐሰናት፣ ወንጀላችሁ ደግሞ ወደ ሐሰናት ወደ መልካም ወደ አጅር ተቀይሮላችኋል ቢባሉ እንጂ ከዛ የሚነሱ አይሆኑም። በዚህ ዙሪያ እንግዲህ ባረከላሁ ፊኩም በጣም በርካታ ሐዲሶች አሉ። እንደዚህ አይነት መቀማመጦች የሚያስገኙልንን ትሩፋት ማለት ነው። አንድ ሰው ምንም ባይጠቀም እንኳን በእንደዚህ አይነት መቀማመጥ ውስጥ ዒልም ባያገኝበት እንኳን አንዳንድ ጊዜ ሰዎች የሸይጣን መጫወቻ የሚሆኑበት ጊዜ አለ። አሁን በኋላ እዚህ መጅሊስ ወይም የዕልም ገበታ ላይ ተቀምጬ ኪታብ ይዤ አንብቤ ዓሊም ልሆን ነው ወይንስ የት ልደርስ ነው እያለ ሸይጣን የሚያመጣው ወስዋስ አለ። ነገር ግን ባረከላሁ ፊኩም እነዚህ የጠቀስናቸው ሐዲሶች ብቻ እንኳን በቂ ናቸው ለአንድ ሰው። ከዚህ በተጨማሪ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መን ሰለከ ጠሪቀን የልተሚሱ ፊህ ዕልመ ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ የጀነትን መንገድ አላህ ስብሓነሁ ወተዓላ እንዳገራለት ነው ብሎ የተናገሩትን ስናይ፣ እንደዚሁም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ ያሉ ነገሮች በጠቅላላ እስትግፋር ያደርጉላቸዋል። አሳዎች እንኳን ሳይቀሩ በባህር ውስጥ ያሉ አሳዎች ሳይቀሩ እስትግፋር ያደርጉላቸዋል የተባሉትና አሁን ቀደም ሲል ያነበብናቸውን ሐዲሶች ብቻ ብንመለከት ከዕልሙ ገበታ ምንም አይነት እውቀት ሳንይዝ ብንነሳ ይሄ ብቻውን በራሱ በቂ ነው። ባረከላሁ ፊኩም። ስለዚህ ኢንሻአላህ ንያችንን አስተካክለን በእንደዚህ አይነት መቀማመጥ ላይ በብዙ አቅጣጫ ተጠቃሚ ሆነን እንድንነሳ ያስፈልጋል ማለት ነው። የዚህ ኪታባችን ርዕስ ባረከላሁ ፊኩም በህጀቱ ቁሉብ አልአብራር ወቁረቱ ዑዩን አልአኽያር ፊ ሸርሕ ጀዋሚዕ አልአኽባር። ኪታቡ አስሉ ጀዋሚዕ አልአኽባር ይባላል። ጀዋሚዕ አልአኽባር ይህ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ጥቅል መልእክት ወይም አጭር ቃላት ሆኖ በጣም ብዙ መልእክት ሊያስተላልፉ የሚችሉ ሐዲሶች የተሰባሰቡበት ኪታብ ማለት ነው። ይህ ኪታብ አጫጭር ሐዲሶች ናቸው። መልእክታቸው ግን በጣም ሰፊ የሆነ ሐዲስ ነው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት قد أوتي جوامع الكلم፣ ጀዋሚዕ الكلم ነቢዩ ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል። ይህም ማለት ምንድነው? እሱ ጠቅላይ የሆነ ቃል ማለት ነው። በአጭር ቃል ብዙ መልእክትን ማስተላለፍ የሚቻልበት ማለት ነው። ይህ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ የተሰጠ ነው። ማንም ሰው ቢሆን እንደዚህ ማድረግ አይችልም። አንድን ነገር ለማስተማር፣ አንድን ነገር ለማሳወቅና መልእክት ለማስተላለፍ ብዙ ነገሮችን ማውራት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ብዙ መልእክት ለማስተላለፍ አጭር ቃላቶችን ነው የሚናገሩት። ስለዚህ ይህ ኪታብ የሰበሰበው ጀዋሚዕል አኽባር የሚለውን ነው ማለት ነው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን የሰበሰበ ነው። ወደ 99 የሚሆኑ ሐዲሶች በዚህ ኪታብ ውስጥ ተሰብስበዋል። ይሄ በህጀቱ ቁሉብ አልአብራር ወቁረቲ ዑዩን አልአኽያር የሚለው ደግሞ ለዚህ ሸርሕ ነው ማለት ነው። ለዚህ ኪታብ ሸርሕ ነው። ፊ ሸርሕ ጀዋሚዕ አልአኽባር፣ ጀዋሚዕ አልአኽባር ለሚለው ሸርሕ ነው። በህጀቱ ቁሉብ አልአብራር ማለት የደጋግ ሰዎች ልብ እርካታ ማለት ነው። የልባቸው መርኪያ፣ እንደዚሁም ወቁረቲ ዑዩን አልአኽያር ምርጥ ሰዎች የአላህ ባሪያ የሆኑ ሰዎች የአይናቸው ማረፊያ የሆነ ኪታብ ማለት ነው ይሄ ኪታብ። ስለዚህ ይህ ኪታብ በርካታ የሆኑ መልእክቶችን የያዘ ነው። በዓቂዳ ላይ፣ እንደዚሁም በአሕካሞች ላይ፣ በአኽላቅና በመንሃጅ ላይ በቂ የሆኑ መልእክቶችን ሊያስተላልፉ የሚችሉ ሐዲሶች በዚህ ኪታብ ውስጥ ተሰብስበዋል። የኪታቡ ባለቤት ኢማም አብዱራህማን ብን ናስር ሳዕዲ ናቸው። አብዱራህማን ብን ናስር ሳዕዲ በጣም የታወቁ ዓሊም ናቸው፣ ከቅርብ ጊዜ የነበሩ ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ በሰጣቸው ዒልም በጣም በርካታ ፈዋኢዶችን ያወጡና ለኡማው ትልልቅ ጥቅሞችን የሰጡ ታላቅ ዓሊም ናቸው። አላህ ይርሐማቸው ማለት ነው። ይህን ኪታብ በተመለከተ በጥቅሉ የያዘው ይሄ ኪታብ የያዘው በጣም ጠቃሚ የሆኑ ርዕሶችን ይዟል። ከዕልም ተውሂድ፣ አልኡሱል፣ ዓቂዳ፣ ዕልም ሲራ፣ ሱሉክ፣ ሲራን፣ ስነ ምግባርን፣ ባህሪዎች፣ የሰዎችን ስነ ምግባር እንዴት ማነጽ እንዳለባቸው፣ አዳብ፣ እስላማዊ አዳቦችን፣ እንደዚሁም የሰዎችን ሙዓመላ፣ እነዚህን ሁሉ በጠቅላላ የያዘ ነው። እንደዚሁም የፊቅህ አህካሞችን የያዘ ነው ማለት ነው። ሸኹ ረሒመሁላሁ ተዓላ በመግቢያቸው ላይ ያነሱትን እንመለከታለን። አልሐምዱሊላህ አልመሕሙድ ዐላ ማ ለሁ ሚን አልአስማኢ አልሑስና ወሲፋት ካሚላ አለ እናንተ ጋር ሁሉም ይሄ ጠይብ። አልሐምዱሊላህ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አልመሕሙድ ዐላ ማ ለሁ ሚን አልአስማኢ አልሑስና በሱ ያማሩ የተዋቡ ስሞቹ የሚመሰገን የሆነ አላህ ስብሓነሁ ወተዓላ፣ ወሲፋት ልካሚላ የተሟሉ ባህሪያቶቹ እንደዚሁ የሚመሰገንበት የሆኑ፣ አልዓዚመት ልዑልያ ታላላቅ የሆኑና ከፍ ያሉ ባህሪዎቹ ማለት ነው። ወዓላ አታሪሃ አሻሚለቲ ልልኡላ ወልኡኽራ እንደዚሁም የአላህ ስብሓነሁ ወተዓላ ምርጥ ያማሩ ስሞችና ባህሪያቶች የሚያመጡት የሆነው የተለያዩ ጥቅሞች በሱም አላህን እናመሰግኗለን። وأصلي وأسلم على محمد أجمع الخلق لكل وصف حميد እንዲሁም መልካም ስነ ምግባር የተባለን ሁሉ ሰብስበው የያዙ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁን። ወኹሉቅ ረሺድ ቅን የሆነ ስነ ምግባርን ያሟሉ የሆኑ፣ ወቀውልን ሰዲድ እውነተኛና ትክክል የሆነ ንግግርን የሚያስተላልፉ የሆኑ፣ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ሚን ጀሚዒ አልዓቢድ እንዲሁም በሳቸው ላይ፣ በቤተሰቦቻቸው ላይ፣ በሰሓባዎቻቸው ላይ፣ በተከታዮቻቸውም ሁሉም የአላህ ባሪያ የሆኑ ተከታዮቻቸውም ላይ የአላህ ሰላትና ሰላም ይውረድ። አማ በዕድ فليس بعد كلام الله أصدق ولا أنفع ولا أجمع لخير الدنيا والآخرة من كلام رسوله وخليله محمد صلى الله عليه وسلم. ከአላህ ስብሓነሁ ወተዓላ ንግግር በኋላ እውነተኛ የሆነ ጠቃሚ የሆነ ኸይርን የዱንያንና የአኺራን መልካም ነገሮች ሁሉ የሰበሰበ ንግግር የለም ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር በላይ። ኢዝ ሁወ ዓለሙል ኸልቅ፣ ምክንያቱም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከፍጡራኖች ሁሉ በላይ አዋቂ ናቸው። ወዐዘመሁም ኑስሐን ወኢርሻደን ወሂዳያ፣ እንዲሁም ሰዎችን በመምከር በታማኝነታቸው ሰዎችን ወደ ቀጥተኛው መንገድ በማመላከት ከማንም በላይ የላቀ የሆነ ድርሻ አላቸው። ወአብለገሁም በያናን ወተእሲለን ወተፍሲላ፣ እንዲሁም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በማብራራት መሰረታዊ ነገሮችን በማስቀመጥና በማስረዳት ላይ በጣም ታላቅ የሆኑ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ወአሕሰነሁም ተዕሊመን፣ ያማረ የሆነ የማስተማር ስልት ያላቸው ማለት ነው። ነዓም። قال رحمه الله تعالى: وقد أوتي صلى الله عليه وسلم جوامع الكلم። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ጀዋሚዕ ልከሊም ተሰጥቷቸዋል። ጀዋሚዕ ልከሊም ማለት በጥቂት ቃላቶች ሰፊ መልእክትን ማስተላለፍ የሚችሉበትን ችሎታ አላህ ስብሓነሁ ወተዓላ ተሰጥቷቸዋል፣ አላህ ሰጥቷቸዋል። ወእኽተሰረ ለሁ ልከላም እኽቲሳረን፣ በዚህም መሰረት አላህ ስብሓነሁ ወተዓላ ቃላቶችን ለሳቸው አሳጥሮላቸዋል፣ በአጭር ቃል መልእክቶችን ማስተላለፍ የሚችሉበትን። ቢሐይሱ ካነ የተከለሙ ቢልከላም ልቀሊል ለፍዙሁ፣ ምክንያቱም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አጭር ቃላቶችን ይናገራሉ። ቢልከላም ንግግርን ይናገራሉ። አልቀሊል ለፍዙሁ ቃላቶቹ በጣም አጭር የሆኑ፣ አልከሲረቲ መዓኒህ ትርጉሞቹ በጣም ብዙ የሆኑ፣ መዓ ከማል ልውዱሒ ወልበያን አለዚ ሁወ አዕላ ሩተብ ልበያን፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የተሟላ ግልጽነት ካለበትና የተብራራ የሆነ ንግግርን የሚናገሩ ከመሆናቸውም ጭምር። እንግዲህ ማንኛውም ሰው ወይ ንግግሩን ያረዝመውና ያሰለቻል፣ ወይም ደግሞ ንግግሩን ያሳጥርና መልእክቱ አይተላለፍም። የሰው ልጆች ባህሪ ይሄ ነው በአብዛኛው። ወይ ንግግራቸው አጭር ይሆናል፣ ምንም የሚያረካ መልእክት የለውም። ወይንም ደግሞ በጣም ረጅም ይሆንና ያሰለቻል፣ መልእክቱ ግን ትንሽ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ግን አጭር መልእክት ነው፣ አጭር ንግግር ነው የሚናገሩት። በዛ ንግግር ግን ሙሉ መልእክት የሚያስተላልፉበትና ማንኛውም ሰው ከዛ በቂ መልእክት መረዳት የሚችልበትን አላህ ስብሓነሁ ወተዓላ ይህንን ችሎታ ሰጥቷቸዋል። ታዲያ ሸኹ ረሒመሁላሁ ተዓላ ምን ይላሉ? ወቀድ በዳ ሊ አን አዝኩረ ጁምለተን ሳሊሐተን ሚን አሓዲሲሂ አልጀዋሚዕ ፊ ልመዋዲዕ ልኩልያ፣ በእርግጥ ተገለጸልኝ ወይም ታየኝ አሉ ሸኹ ረሒመሁላሁ ተዓላ ለመጥቀስና ለመመዝገብ በርካታ የሆኑ ሐዲሶችን አልጀዋሚዕ ፊ አልመዋዲዕ ልኩልያ ጠቅላይ በሆኑ ርዕሶች ላይ ሰብሳቢ የሆኑ ሐዲሶችን፣ ወልጀዋሚዕ ፊ ጅንሲን አው ነውዕን አው ባብን ሚን አብዋብ ልዕልም በአይነቱ በደረጃው ወይንም ደግሞ ከእውቀት ክፍሎች ውስጥ የተወሰኑ ርዕሶችን የሚያካትት የሆነ፣ مع التكلم على مقاصدها وما تدل عليه በዛ ሐዲስ ላይ የተፈለገበትንና ሐዲሱ የሚጠቁመውን መልእክት ከመናገርም ጭምር፣ على وجه يحصل به الإيضاح والبيان مع الاختصار ግልጽ እንዲገለጽና ወይም ግልጽ እንዲሆንና የተብራራ የሆነ መልእክት ይተላለፍ ዘንድ ባጭሩ ማለት ነው። إذ المقام لا يقتضي البسط ምክንያቱም ቦታው ራሱ በጣም በሰፊው ማርዘም የሚያስችል ቦታ ስላልሆነ። فأقول مستعينا بالله سائلا منه التيسير والتسهيل አላህን ስብሓነሁ ወተዓላ እየጠየቅኩኝ እንዲረዳኝና እንዲያገራልኝ እየጠየቅኩኝ ወደሚከተለው እገባለሁ ይላሉ። እንግዲህ ባረከላሁ ፊኩም በዚህ ደርሳችን ላይ ሐዲሶቹን ሙሉ ማካተትና ማጠቃለል እንድንችል የምንሄዳቸው ሁለት አካሄዶች ይኖራሉ። በእያንዳንዱ ሐልቃችን ላይ 10 ሐዲሶችን እናነባለን። 10 ሐዲሶችን እንማርና አጭር ከሐዲሱ የምንጠቀመውን ወይም ሐዲሱ የሚጠቁመውን ነገር ባጭሩ እናነሳለን። ከዚያ በኋላ የምንችለውን ያህል ሸርሕ እንጓዛለን ማለት ነው። ከዛ በኋላ ያ ሐልቃ ሲያልቅ የሚቀጥለው ሐልቃ ላይ ስንመጣ የሚቀጥሉትን 10 ሐዲሶች እያልን ነው የምንቀጥለው ኢንሻአላህ በአላህ ፍቃድ ኪታቡን እንድናገባድደው ማለት ነው። الحديث الأول የመጀመሪያው ሐዲስ الإخلاص في الأعمال በምንሰራቸው መልካም ስራዎች ላይ ሁሉ ወይም በምንሰራቸው ማንኛውም ስራዎች ላይ ሁሉ እኽላስን ማን መኖር እንዳለበት ወይም የእኽላስ አስፈላጊነትን የሚጠቁም የሆነ መልእክት ነው በዚህ ላይ የምንመለከተው ማለት ነው። عن عمر بن الخطاب رضي الله عنه قال، كعمر بن الخطاب رضي الله عنه أمير المؤمنين رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول، يا الله መልእክተኛ ነብዩ صلى الله عليه وسلم ሲሉ ሰማኋቸው ይላል። إنما الأعمال بالنيات፣ ስራ ሁሉ በንያ ነው። وإنما لكل امرئ ما نوى፣ ማንኛውም ሰው የሚያገኘው የንያውን ነው፣ የንያውን የሐሳቡን ነው የሚያገኘው በአጅር ደረጃ ስንመለከት ማለት ነው። ለምሳሌ فمن كانت هجرته إلى الله ورسوله፣ ስደቱ ወደ አላህና ወደ መልእክተኛው የሆነ ንያው፣ ዓላማው፣ ፍላጎቱ ወደ አላህና ወደ መልእክተኛው ለመሰደድ ከሆነ فهجرته إلى الله ورسوله፣ አጅሩም ምንዳውም ወደ አላህ ስብሓነሁ ወተዓላ እንደተሰደደ ወደ መልእክተኛው እንደተሰደደ ተቆጥሮ ሙሉ አጅሩን ያገኛል። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ፣ ስደቱ ዱንያን ሊያገኛት ፈልጎ ከሆነ አው ኢምራአቲን የንኪሑሃ፣ ወይም አንዲትን ሴት ለማግባት ንያ አድርጎ ሂጅራ የወጣ ከሆነ ግን ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ፣ የእሱ ስደት ወደ ዓላማው ብቻ ይሆናል፣ አጅሩ ምንም የለውም ማለት ነው። የመጀመሪያው አጅሩ ወደ አላህና ወደ መልእክተኛው እንደተሰደደ ተቆጥሮ አጅሩን ያገኛል። ሁለተኛው አይነት ደግሞ ስደቱ ለዱንያ ወይም ሴትን ለማግባት ስለሆነ ወደዛው ዓላማ እንደተጓዘ ተቆጥሮ ምንም አጅር የለውም ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህን ሙተፈቁን ዐለይህ ስንል ያው ሁላችሁም እንደምታውቁት ቡኻሪና ሙስሊም የተስማሙበት ነው ማለት ነው። ማለትም በሰሒህነቱ ኢማሙ አልቡኻሪም ሰሒህነቱን አረጋግጠዋል፣ ኢማሙ ሙስሊምም ሰሒህነቱን አረጋግጠዋል። ሁለቱም በሰሒህነቱ ተስማምተዋል ማለት ነው። ሁለተኛው ሐዲስ ሙታበዐቱ ረሱል ሰለላሁ ዐለይሂ ወሰለም ወረድ ሙሕደሳት ልኡሙር። ሁለተኛው ሐዲስ የሚጠቁመን ነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል አስፈላጊ እንደሆነና እንደዚሁም አዳዲስ በዲን ውስጥ የመጡ አዳዲስ ነገሮች ከዒባዳ፣ ከእምነት፣ ከተግባር እያንዳንዱ አዲስ የመጣ በነቢ ሰለላሁ ዐለይሂ ወሰለም በሰሐባዎች ዘንድ ያልነበረ ከሆነ ያ ተግባር ተመላሽ እንደሚሆን የሚጠቁም ነው። عن عائشة رضي الله عنها قالت أم المؤمنين የሙእሚኖች እናት ዓኢሻ ረዲየላሁ ዐንሃ ምን ትላለች? قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይላሉ፣ من أحدث في أمرنا هذا ما ليس منه፣ من أحدث አዲስ ነገር ያስገኘ የሆነ ሰው في أمرنا هذا በዚህ ጉዳያችን ላይ በዲን الإስላም ማለት ነው፣ ما ليس منه ከሱ ያልሆነን فهو رد ማለት ነው። وفي رواية በሌላ ዘገባ ላይ من عمل عملا አንድን ስራ የሰራ ሰው ليس عليه أمرنا የኛ ስራ የኛ ትእዛዝ በዛ ስራ ላይ የኛ ትእዛዝ የሌለበት ከሆነ فهو رد ያ ተግባሩ ተመላሽ ነው የሚሆነው። متفق عليه ይህም ኢማም አልቡኻሪ ኢማም ሙስሊም በሰሒህነቱ የተስማሙበት ነው። እዚህ ሐዲስ ላይ እንግዲህ ሁለት መልእክቶች ናቸው ያሉት። አንደኛው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ፣ በዚህ በእስልምናችን ውስጥ ከሱ ያልሆነን አዲስ ነገር ያስገኘ ሰው ሲል ማንኛውም ሰው በዲኑ ውስጥ አዲስን ፈጠራ ያስገኘ የሆነ ሰው ዛሬም ይሁን ትላንትም ይሁን ነገም ይሁን ወደፊትም በማንኛውም ወቅት ላይ አዲስን ነገር በዲኑ ውስጥ ያመጣ የሆነ ሰው ይህ ተግባሩ ተመላሽ እንደሚሆን ሲያሳየን፣ አንዳንድ ጊዜ ሰዎች እኔ አዲስ ነገር አላመጣሁም፣ አባቴ ሲሰሩ የነበሩትን፣ አያቶቼ ሲሰሩ የነበሩትን፣ መሻይኾች ሲሰሩ የነበሩትን ነው እኔ የሰራሁት፣ አዲስ ነገር ያመጣሁት ነገር የለም ብሎ የሚናገር ሰው አለ። ይሄ ደግሞ ምን ይመለከተዋል? የሁለተኛው ሐዲስ ይመለከተዋል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የሰራ ሰው ያ ስራ በቀደም ሲል የተገኘ ሊሆን ይችላል፣ እሱ ሳይኖር ሳይፈጠርም ሊሆን ይችላል የተገኘ ያ ተግባር። ነገር ግን ያንን ስራ ሲሰራ በዛ ስራ ላይ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ከሆነ ፈሁወ ረዱን፣ ያ ስራው ተመላሽ ነው የሚሆነው። ኢንሻአላህ ከሰላት በኋላ እንመለሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።